Wow፣ ዛሬም እንደተለመደ በአዳዲስ ዲዛይን ፋሽን በሆኑ በአበሻ ቀሚሶች ወደ እናንተ መጥቻለሁ ማለት ነው። እንደምትወዱ ተስፋ አረጋለሁኝ። ሰላም ሰላም፣ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለ ምንም አይልም፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደ እንደዚህ በምታዩት ውብ ሆነው በጣም በሚያማምር በአዳዲስ ፋሽን ዲዛይን የተሰፉ የተሸመኑ የአልባሳት የአበሻ ቀሚሶች አይነት ነው ይዤላችሁ የመጣሁኝ። በተለይ ደግሞ ለተለያየ ፕሮግራም የሚሆኑ የአበሻ ቀሚሶች በጣም የሚያማምሩ ለሰርግ እና ለሚዜነት ለተለያየ ፕሮግራም በጣም በጣም በሚያማምር በተለያየ ፋሽን እና color design ነው ዛሬ ይዤላችሁ የመጣሁኝ። እንደምትወዱት ተስፋ አደርጋለሁ። ከዛም ባሻገር ደግሞ comment ላይ ምንድን ነው ያለችው እህቴ፣ ርዕሱን ስትጽፊ በደንብ አስተካክለሽ ጻፊ። ይሄ እንትኑ አስተያየት ከአንዴም ሁለቴም እየደረሰብኝ ነው እና by the way እኔ የምጽፈው ጽሁፌ ለራሴ ልክ ነው። ያው አማርኛዬ ሁለተኛ ቋንቋ ነው ለእኔ እና በምችለው አሻሽለዋለሁኝ። ስለ አስተያየታችሁ በጣም ነው የማመሰግነው። ርዕሱን በደንብ አድርገሽ አስተካክለሽ ጻፊ ብላኛለች። እሺ የኔ እናት አመሰግናለሁ ስለ አስተያየትሽ። ሌላም አስተያየት ካለ ጻፊልኝ። ያው customer የሚለውን ተከታይ የሚለውን መስማት ግድ ነው እና በምችለው ለማስተካከል ሞክራለሁ። ግን እንደነገርኩሽ ወይም እንደነገርኳችሁ አማርኛ ሁለተኛ ቋንቋ ስለሆነ እኔ የምጽፈው ርዕሱንም እንደዚህ ሳወራ አንዳንድ ጊዜ ምሳሳታቸው ቦታ አሉ እና ያው አማርኛ ሁለተኛ ቋንቋ እኔ ግን በምችለው ለማስተካከል እፈልጋለሁኝ። ራሴን ለማስተካከል ለማሻሻል እሞክራለሁኝ እና ሌላ ሀሳብ አስተያየትም ካለ በ comment ማስፈራችሁን እንዳትረሱ። እንደዚህም ደግሞ በየጊዜ ስለቅላችሁ ቪዲዮ ወደ እናንተ እንዲደርስላችሁ ለብዙዎች እንዲደርስ share በማድረግ እና like በማድረግ አበረታቱኝ። ሲጀመር ያው እያሳደጋችኝ ነው። አመሰግናለሁ፣ ሁሌም አመሰግናለሁ። እና ማለት በትንሹ ያላመሰገነ በትልቁ አያመሰግንም ይላል እግዚአብሔር ቃል እና አመሰግናለሁ። አሁንም አበረታቱኝ፣ እየገዛችሁ አሁንም ግዙኝ፣ order አድርጉ። እየገዛችሁም ያላችሁ አስተያየት ሀሳብ ካለ ማስተያየት ካለ በ comment ኣችሁ መጻፋችሁ እንዳትረሱ። ምንም አይነት እኔ ደካማ ጎኔንም ጠንካራ ጎኔንም አውቄ ስራዬን መስራት ነው የምፈልገው። ምንም እንትን ማለት በ confidence ነው ስራዬን የምሰራው። ለወደፊትም ደግሞ ስራዬን በደንብ አድርጌ በታማኝነት ጥርት አድርጌ የመስራት ሀሳብና እቅድ ስላለኝ አሁንም ሰራለሁኝ፣ ለወደፊትም ሰራለሁኝ። ግን ሀሳብ አስተያየታችሁ በ comment ኣችሁ ማስፈራችሁ እንዳትረሱ። ስለዚህ እንደዚህ ውብ የሆኑ በጣም የሚያማምሩ ለየት ያለ ባህላዊ አያችሁ፣ ይሄ ቀሚስ አሁን በጣም ነው የሚያምረው በጣም በቃ። ስለዚህ እንደዚህ ጽድት ያለ በምትፈልጉት style እና ዲዛይን በዘመናዊ ፋሽን መልኩ ይሰራል ማለት ነው። ይህንን ቀሚስ አያችሁ፣ ቡና ጠጡ ፕሮግራምንና ለተለያዩ ፕሮግራም የሚሆን በእናንተ በምትፈልጉት ዲዛይን ነው የምናሰፋው። አያችሁ ይሄ ቀሚስ እንዴት እንደሚያምር እና ጊዜውንና ሰዓቱን በጠበቀ መልኩ ነው ልብሶች። አሁን ይሄ ቀሚስን በጣም ነው የሚያምረው፣ ዘመናዊ ነው፣ ፋሽን ነው። ዋጋውም ደግሞ እንደዛ ነው። አሁን አንዳንድ customer ኦች ከዚህ በፊት ነገር ተናግሬያለሁ መሰለኝ፣ እንደዚህ ውብ የሆኑ ዘመናዊ የሆኑ ልብሶችን ውድ የሆኑ ልብሶችን ይመረጡና ማለት በቃ ዋጋውን አያውቁም። ዋጋውን ስትነግራችሁ የሆነ አስመርጣችሁ አስመርጬ አንዳንድ ጊዜ አንዳንድ customer ዝም የምልበት time አለ። ምክንያቱም ጊዜ ውድ ነው። ከአስመርጬ አስመርጬ መጨረሻ ላይ በቃ ይተውና ሁሉንም ይተውና አንድ ሁለት ቀን ያዳርቅና ይወጣል። እና በቃ መጀመሪያ ምን ለማለት ፈልጌ ነው፣ የዘመናዊ የሆኑ ቀሚሶች ዋጋቸው እንዴት ናቸው? ሌላ ጋር ማጣራት ነው። እንደውም ሌላ ጋር አጣርታችሁ ኑ ይሻላል። ምክንያቱም የእናንተም ጊዜ የኔም ጊዜ ከሚባከን ሌላ ጋር ይሄ ቀሚስ ስንት ይወጣል፣ ስንት ነው የሚገዛው በጊዜያዊ ሁኔታ ብላችሁ አጣርታችሁ ጠይቃችሁ ስትመጡ ይህን ያክል ስል እናንተም ያው ሌላም ጋር ስለሰማችሁ እርግጠኛ ናችሁ ልትገዙ ትወስናላችሁ። ጊዜያችን ሳይባከን ማለት ነው።
ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ ዛሬ እንደዚህ ጽድት ያለ በጣም በሚያማምሩ ዘመናዊና ፋሽን በሆነ መልኩ እንደዚህ የአበሻነት ኩራት የሆነውን በጣም ውብ የሆኑ የቀሚስ አይነቶችን ውድ ማንነታችን ለማስተዋውቀው እኔ ዘሪቱ ሎቭ ዲዛይን ቻናል ነኝ ቻናል ነው። ይህንን ቻናል ለብዙዎች እንዲደርስ፣ አያችሁ የተሳሳትኩበት ቦታ፣ ዘሪቱ ሎቭ ዲዛይነር ቻናልን share፣ like፣ subscribe እያደረጋቸው አበረ ዲዛይን ነኝ አልኩኝ እኮ፣ no፣ ቻናል ነኝ አልኩኝ። ስህተቴ ቻናል ነኝ። እኔ ቻናል ሳልሆን ቻናሌን አበረታቱ። ስለዚህ ይህንን ዘሪቱ ሎቭ ዲዛይነር ቻናል ለወደፊት ብዙ ነገር አብረን የምንሰራበት ቻናል ነው። ያው ሰው ልጅ በተስፋ ነው የሚኖረው። ያንን ያቀደውን ያለመውን ደግሞ አንድ ቀን መሳካቱ አይቀርም። By the way በዚህ አጋጣሚ እኔ የምላችሁ የሆነ ውስጣችሁ የምታስቡት መልካም ነገር ሆኖ ጥሩ ተስፋ ሆኖ ነገሮች ግን እንዳልጠበቃችሁ እንደማይሆን ምንም እንደማድረግ እንደማትችሉ ነገሮች ሲዘገዩ ሲርቁባችሁ ብቻ ሀሳብ የሆናችሁት ተስፋ ለመቁረጥ ጫፍ ላይ ያላችሁ አትቁረጡ። ነገሮቹ ቢዘገዩም ምንም ነገር ባይኖራችሁ አሁን ባላችሁበት way ላይ ነገር ግን ውስጣችሁ ላይ የሆነ እንትን ህልም ካለ ያ ነገር እናንተ ሁሌ የምትኖሩ ለዛ ህልምን ለማሳካት ነው። ባገኛችሁት አጋጣሚና ባገኛችሁት በስኬት way ላይ ይህንን ህልማችሁን ለማሳካት ነው የእናንተ ፍላጎታችሁ። ስለዚህ ስታልሙ መልካም ነገርን አልሙ። ምድር ላይ የሚወደድ፣ ለሰው ልጅ የሚጠቅም፣ ሰማይ ቤትም ደግሞ የሚወደድ ስራ መሆን ነው ዋናው ነገር፣ ትልቁ ነገር። ነገር ግን እኔ ምንም ማድረግ አልችልም፣ አሁን እኮ እኔ ያለሁበት ሁኔታ ምንም ነገር በእጄ የለም፣ እኔ ይህንን ማድረግ አልችልም ብላችሁ ተስፋ አታስቆርጡ ራሳችሁን። ስለዚህ አሁን እኔ የማልማቸው ውስጥ ብዙ ህልም አለኝ፣ እግዚአብሔር ይረዳኛል። ብዙ ህልም አለኝ፣ ብዙ ነገር የማድረግ በዚህ እድሜ ማድረግ ያለብኝ ነገሮችን ማስባቸው ብዙ እቅዶች አሉ። ይህንን ነገር ደግሞ ማሳካት የምችለው ከእግዚአብሔር ጋር ሲሆን ነው። እግዚአብሔር ደግሞ ይረዳኛል። ስለዚህ አልሙ፣ እግዚአብሔር ደግሞ በውስጣችሁ ላይ ያለው ፍሬውን ያሳጭዳል አንድ ቀን ጊዜውን ጠብቆ ቢዘገይም እንኳን። ስለዚህ ውስጤ ላይ ያለው ብዙ ህልም ስላለ የዘሪቱ ሎቭ ዲዛይን ቻናልን አበረታቱ፣ አበረታቱ በሰፊው ስራዬን እንድሰራ። ያው በራሴም ያው ያንን ምሰራ ስራ ደግሞ ግልጽ አድርጌ social media ላይ ከእናንተ አብሬ ምሰራውን ስራ አብረን ምንሰራው ከቢዝነስ በስተጀርባ ምሰራ ብዙ ነገር ሊኖር ይችላል በእግዚአብሔር ፍቃድ። ስለዚህ እንደዚህ አይነት ውብ የሆነውን ምክንያቱም እኔ የማምነው የራሴ የሆነ አመለካከት አለ። ማንም ይህን አድርጊ የሚለኝ ነገር አልሰማም። By the way መልካም ሀሳብ ከሆነ እቀበላለሁ። ደካማዬን ስህተት ጎኔን የሚነግረኝ ሰው እሰማለሁ። ነገር ግን ተይ ይህንን አታርጊ በዚህ መንገድ ሂጂ የሚል ሰው አልወድም፣ አልወድም ጭራሽ። እኔ በቃ ይመስለኛል ብዬ ያሰብኩትን ውስጤ የሚመኘው ነገር ከሆነ ቢያከስረኝም እንኳን ቢጥለኝንም ነገር እንኳን ያን ነገር ገብቼ አይቼ፣ ምክንያቱም ራሴ ነኝ የሞከርኩት፣ ራሴ ነኝ የከሰርኩት፣ ምንም አልጸጸትበትም። ነገር ግን ውስጤ እየፈለገ ማድረግ እየፈለግኩኝ መስራት እየፈለግኩኝ ሰው ስላለ ብቻ ይሄን ነገር መተው ማለት የእድሜ ልክ ጸጸት ነው። ስለዚህ ውስጣችሁ ምን እንደሚፈልግ መጀመሪያ ራሳችሁን ማዳመጥ ነው፣ ያን ነገር ከመስራታችሁ ከመጀመራችሁ በፊት። ከዛ ስትጀምሩ ሰው የሚለው ነገር እኔ አልሰማም ጭራሽ። ከወሰንኩት በዛ ነገር ካመንኩት ተጎድቼ ከተመለስኩም ራሴ ነው ገብቼ ያደረግኩት። በቃ ምንም የሚጸጽተኝ ነገር የለም። ስለዚህ ማንኛውም ነገር ስሰራ እኔ በራሴ ነው። በቃ ይሄ ነገር ሰራለሁኝ፣ ከከሰርኩም ከሰርኩ ነው፣ ከወደኩም ወደኩ ነው፣ ካተረፍኩም አተረፍኩ ነው። በቃ የራሴ ነው፣ የራሴ ውሳኔ የራሴ ነው። እና ምንም አይነት ነገር ልትጀምሩና ልትሰሩ ስታስቡ እናንተ ወስኑ። መጀመሪያ ስትወስኑ ማንም ሰው ይሄን አድርጊ ያን አድርጊ የምትባሉ ነገር አሰሙ። ብትከስሩ እንኳን ብትወድቁ እንኳን በዛ ነገር ራሳችሁ አምናችሁ ያደረጋችሁ ነገር ስለሆነ እንደገና ከዛ ነገር ላይ ለመነሳት ትፍጨረጨራላችሁ። ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ በየመሃሉ እንደዚህ ሀሳቦችን እያስገባው ይጠቅማል። ምናልባት ልብ ብላችሁ ለሰማችሁ ሰዎች እንደዛ በስድብ መንደር ሰበር ዜና ብለው በሚለቁበት መንደር ከምትዞሩ አንዳንድ ጊዜ ሆነ አለን እንዴ ለወደፊት ህይወታችን ምንድን ነው የሚጠቅመው? በምን መልኩ ነው ህይወቴን ደስተኛ አድርጌ መኖር የምችለው፣ ሰላማዊ ህይወት መኖር የምችለው ብላችሁ እንድታስቡ የሚያደርጉ ሰዎች ብዙ ሰዎች አሉ። Social media እግዚአብሔር ይመስገን። Social media ን ለመልካም ነገር ከተጠቀማችሁ፣ ጊዜያችሁን በአግባቡ ከተጠቀማችሁ፣ እውነት ከአንድ ከትምህርት ቤት የሚሻል social media በጣም ብዙ ነገር የምንጠቀምበት ነው። በተለይ ከእንደዛ ከምናምንቴ ከስድብ ምናምን ነጻ የሆነው ጊዜያችሁን እያንዳንዱ ጊዜ ጥቅም በሆነ መልኩ ካዋላችሁ፣ እግዚአብሔርን በቃ ትምህርት ቤት ገብታችሁ ከምትማሩ እንደዚህ social media የምትማሩት ነገር ብዙ ለህይወታችሁ ገንቢ የሆነውን የህይወት እንትንን ታነሳላችሁ ማለት ነው። ቅኔን ወይም ትቀስማላችሁ እውቀትን። ስለዚህ ውድ የተከበራችሁ የዘሪቱ ሉብ ዲዛይነር ቻናል ቤተሰቦች፣ እንደዚህ ለሰርግና ለተለያዩ ለመልስና ለተለያዩ ዝግጅቶች የሚሆኑ wow የሚያስብሉ በጣም የሚያማምሩ በተለይ ለሰርግ ለመልስ የሚሆኑ ልብሶች በአብዛኛው ዛሬ እየለቀኩ ነው። ስለዚህ አሁን ደግሞ ሰርግም ሰዓት እየደረሰ ነው። በጋ ኢትዮጵያ ውስጥ እየመጣ ነው። በጋ ሲመጣ ሰርግ ይበዛል እኛ ሀገር። ስለዚህ ማዘዝ ትችላላችሁ። የት ነው የምታደርሺው፣ እንዴት ነው የምታደርሺው ብላችሁ ምናልባት ከዚህ በፊት የለቀኳቸው ቪዲዮ በደንብ ያልሰማችሁ፣ ለቻናል አዲስ የሆናችሁ፣ የትኛውም ሀገር እልካለሁኝ። ከሀገር ውጭም ያላችሁ ሀገር ውስጥም ያላችሁ መላክ እችላለሁኝ። የሀበሻ ቀሚሶችን በየትኛውም ጋር መላክ እችላለሁኝ። እንዴት ነው የምናገኘው ታዲያ ይህንን ልብስ የምታስተዋውቂ ብላችሁ ጥያቄ ለሚሆንባችሁ ውድ customer ኦቼ፣ በ YouTube description box ላይ የ YouTube የቴሌግራም link አለ፣ የኢንስታግራምም link አለ፣ የዋትሳፕ link አለ። በ YouTube description box ላይ እነዚህን link ኦችን ማግኘት የማትችሉ ደግሞ የማታውቁ ካላችሁ ደግሞ ስልክ ቁጥሬን በ comment ጠይቁኝ። ስልክ ቁጥሬን በ comment ጽፌ ያስቀምጣለቻለሁ፣ ጽፌ ያስቀምጣለኝ። በዛ ጽፌ ሳስቀምጥ አንዴ comment ላይ ስልክ ቁጥርሽን ብላችሁ ከጻፋችሁ በኋላ እኔም ደግሞ ባገኘሁት አጋጣሚ comment ን by the way እኔ ቪዲዮ ከለቀኩኝ እከታተላለሁ comment ኦችን፣ ምክንያቱም ቢዝነስ ስለሆነ ማለት ነው። አንዳንድ ጊዜ ግን አይመቸኝም። ያው ይሄ የምሰራው ስራ ትርፍ ነው፣ በትርፍ ሰዓቴ ነው ይህንን ቢዝነስ ማስተዋወቀው። ሌላም ስራ አለኝ። ስለዚህ comment ን ከጻፋችሁ በኋላ መልሳችሁ ያ comment ስር ላይ ስልክ ቁጥሬን ስለማስቀምጥ ገብታችሁ ማየት አለባችሁ እላችኋለሁ ውድ customer ኦቼ። ስለዚህ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ wow የሚያስብሉ አያችሁ 6500 ብር። ይህም ደግሞ ለመልስ ወይም ለሰርግ የሚሆን በጣም በሚያምር መልኩ ፋሽኑም ዲዛይኑም ለየት ባለ by the way wow 8500 by the way በየጊዜ የሚመጡ ልብሶች የሀበሻ ልብሶች color ኡም ፋሽኑም ዲዛይኑም ራሱ የሀበሻ ቀሚስ ሆኖ ግን አሰፋፉ የሸማኔዎች እጃቸው ይባረክ። እውነት ይሄን ስራ እኔ ራሴ ብለምድ መሸመን ብችል ደስ ይለኝ ነበር። ምክንያቱም በጣም መልመድ ያለብን ነገር ነው ይሄ። ቀለል አድርገን የምናየው ግን ድካም አለው by the way እና ግን እጃቸው ይባረክ። እንደዚህ ውብ አርግተው ለህዝቡ ወይም ለ relation ለሚፈልግ ሰው እንደዚህ አርግተው ውብ አርግተው ሲያስረክቡ ለነሱ ያንሳል የእጅ ክፍያቸው ማለት ነው። ስለዚህ በዚህ መልኩ ጽድት ያለ በጣም የሚያምር የልብስ አይነቶችን ዛሬ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አረጋለሁኝ። እንደተለመደ ዘሪቱ ሉብ ዲዛይነር channel ን like፣ subscribe፣ share በማድረግ አበረታቱ። ለብዙዎች እንዲደርስ እይታም አለው። እግዚአብሔር ይመስገን። መጨረሻ ያሳምርልኝ። ስለዚህ ሁል ጊዜ ደግሞ እንደዚህ ጽድት ያሉ የተለያዩ ፋሽን የሆኑ ልብሶችን ይዤላችሁ መጣሁ። ሁል ጊዜ የምለቀው ቪዲዮ by the way አንድ አይነት አይደለም። አያችሁ ይሄ ልብስ 3000፣ 38,000 በቃ እንዲህ ነው። አሁን ይሄ ለሰርግ የሚሆን ልብስ ነውና ምክንያቱም ዘመናዊ ጊዜን በሚያዋክል መልኩ ነው ተሰፍቶ የቀረበላችሁ ማለት ነው። ስለዚህ እንደዚህ ለናሙና የሚሆኑ በተለያየ ዲዛይን እና በተለያየ ፋሽን በሆነ መልኩ የተዘጋጁ የሀበሻ ቀሚሶችን ነው ይዤላችሁ የምመጣው። ስለዚህ በየጊዜ የምለቅላችሁ ቪዲዮ ደግሞ ተመሳሳይ ልብሶች አይደሉም።
ምናልባት በጣም የምወዳቸውን ቀሚሶች፣ በጣም የምወዳቸው color ኣቸው ሁሉ ነገሩ የተመቸኝን እንደገና ወይም በአንድ ቪዲዮ ላይ አስገባለሁኝ። ምክንያቱም ያን ልብስ በጣም ስለምወደው በቃ ደግሜ edit አድርጌ ፖስተዋለሁ አንዴ ወይም አንዴ ሁለቴ። ከዛም ባሻገር እያንዳንዱ የምለቃቸው የአልባሳት አይነቶች ሁሉ ነገሩ የተለያየ ነው። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ የሀበሻ ቀሚሶችን እና ለተለያየ ፕሮግራም እና ለተለያየ ዝግጅት የሚሆን፣ ለመልስ እና ከዛም ባሻገር ደግሞ ለሰርግ እናም ከዛም በቡድን ወይም በአንድ group ማሰፋት ለምትፈልጉ እናሰራለን። በተመሳሳይ ዲዛይን እና በተመሳሳይ color size ኣቸው ለየብቻ የሆነ። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ ዛሬ እንደዚህ ለየት ለየት ባለ፣ ይቅርታ፣ ፋሽን እና ዲዛይን በሆኑ ጊዜን በሚያዋክል የመጡ የአበሻ ቀሚሶችን እንደዚህ ይዤላችሁ መጥቻለሁኝ። ማንኛውም ሀሳብ አስተያየታችሁ አሁንም በ comment ኣችሁ ስር መጻፍ እንዳትረሱ። ስለዚህ ውድ የተከበራችሁ ይህንን እንደዚህ ውብ የሆነውን የአበሻ ልብሶችን ይዤላችሁ የመጣውኝ ዘሪቱ ሎቭ ዲዛይነር ቻናል በየጊዜው እንደዚህ ጽድት ያለ በጣም የሚያማምሩ ለየት ያለ ባህላዊ የሆነ የልብስ አይነቶችን ይዤ መጥቻ እመጣለሁኝ። ከዛም ባሻገር ደግሞ የብሔር ብሔረሰብ ልብሶችን በዚህ ሰሞን አልለቀኳቸውም። የብሔር ብሔረሰብ ልብሶችንም ማዘዝ ትችላላችሁ። የትኛውም ብሔር ብሔረሰብ ኢትዮጵያ ውስጥ 86 ብሔር ነው ያለው። እንደነገርኳችሁ ግን 86 ብሔረሰብ ልብሶችን ለይቼ አላቅም። ብዙም ለይቼ አላቅም። ያው ከጊዜ በኋላ ስራዬ ስለሆነ እያንዳንዱ የትኛው ልብስ የትኛው ብሔር ነው የትኛው ማለት እንደዚህ ስል ደግሞ ሌላ ነገር እንዳታስቡ። ማንነት ኩራት ነው፣ እግዚአብሔር ነው የሰጠው። ይሄ ማንም ምን ሆናለሁ ብሎ ማለት መርጦ የተወለደ የለም። ሁሉም ሰው ልጅ እኩል ነው። ስለዚህ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ የልብስ አይነቶችን ይዤላችሁ መጥቻለሁ። በቀጣይ ደግሞ እንደዚህ ለየት ባለ ፋሽን በሆነው በተለያዩ ዲዛይን እና በተለያዩ በአልባሳት አይነቶች ወደ እናንተ እመጣለሁ። እንደምትወዱት ተስፋ አረጋለሁኝ። ስለዚህ ውድ የተከበራችሁ የዘሪቱ ውድ ቤተሰቦቼ፣ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ የልብስ አይነቶችን ይዤላችሁ መጣሁኝ። አሁንም በየጊዜው እንደዚህ ለየት ባለ በአልባሳት አይነቶችና በጣም በምትወዱት መልኩ ተዘጋጅቶ ይቀርብላችኋል። ስለዚህ ውድ የተከበራችሁ ዛሬ ቆይታ ይህንን ይመስላል። ዘሪቱ ሎቭን ዲዛይነርን share፣ like፣ subscribe በማድረግ አበረታቱ። ብዙ አዳዲስ ነገሮችን ይዤላችሁ እመጣለሁኝ። ዛሬ ቆይታ ይህንን ይመስላል። መልካም ጊዜ ይሁንላችሁ እያልኩኝ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያድርግልኝ እያልኩኝ ቆይታ ይህንን ይመስላል። ውድ የተከበራችሁ መልካም ጊዜ ይሁንላችሁ። Bye bye።